ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ወቅታዊ ጊዜ ሚዲያ መልእክት ነው። በቅርቡ በዚህ ዙሪያ የቤተ ክርስቲያናችንን መምህራን ይዘን የምንመጣ ቢሆንም ማቆያ የሆነን ዘንድ ግን እነሆ። ከአሁኑ በየማኅበራዊ ድረገጹ በ2015 ይፈጠራል እያሉ የኦርቶዶክሳውያኑን ልብ ሰቅዘው የያዙ መረጃዎች እየተንሸራሸሩ እየተመለከትን እንገኛለን። እርግጥ ነው ባለማወቅ እኛም ከዚህ ቀደም እንዲህ ነው እንዲያ ነው ብለን ብዙ መርሃ ግብራትን አካሂደናል። ነገር ግን እውነታው እኛ ከዚህ ቀደም የሄድንበት በዚህ ዓመት በዚህ ዓመት ይከሰታል የምንለው መረጃ ከቤተ ክርስቲያን የወጣ መሆኑ ነው። ክረምቱ ሲመጣ እነዚህን አይነት መሰል መርሃ ግብራት በብዙዎች ዘንድ የተለመደ ቢሆንም ሁላችንም ግን ከክፉ ወሬዎች ልንቆጠብ ያስፈልጋል። ክፉ ወሬ በሚያመጡ ሰዎች ላይ መቅሰፍቱ እጅግ አደገኛ ነውና። ውድ የጊዜ ሚዲያ ቤተሰቦች፣ በዓመት ላይ የምንኖረው እኛ ነን እንጂ እርሱ በእኛ አይኖርም እንደሚሉት አበው እኛ መልካም ከሆንን ዓመትም መልካም ይሆናል። እኛ ከከፋን ደግሞ ዓመቱም እንዲሁ ይሆናል። እግዚአብሔር አምላካችን የሰው ልጅ ከፍጥረታት ሁሉ አልቆና አክብሮ ባሪያው ሲፈጥረው ስሙን ቀድሶ ክብሩን እንዲወርስ ነው። ስሙን ቀድሶ ክብሩን ይወርስ ዘንድ የሚያስችሉ ሕዋሳትንም በሚገባ አድሎታል። የተሰጠውን ሕዋሳት በአግባቡ ቢጠቀምባቸው ክብርን ያገኛል። ዓይኑን በአግባቡ ቢጠቀምበት መጽሐፍትን አንብቦ መልካም ነገርን ሰርቶ ይድንበታል፣ ይጸድቅበታል። በአግባቡ ካልተጠቀሙበት ግን ሞትን ያስከትላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት በቅዱስ ወንጌል ቀኝ ዓይንህ ብታስትህ ከአንተ አውጥተህ ጣላት፣ ሁለት ዓይና ሆነህ ወደ ገሃነመ እሳት ከምትገባ ይልቅ አንድ ዓይና ሆነህ ወደ መንግሥተ ሰማያት ብትገባ ይሻልሃልና ተብሎ የተመዘገበው እግዚአብሔር በሰጠን የአካል ክፍል ልንጠቀምበት ልንጎዳበትም እንደምንችል ሊያስተምረን ነው። የዓይንን እንደ ማሳያ እንደተመለከትን ሁሉ የአንደበትም የሌላውም የሰውነት ክፍሎቻችን እንዲሁ ነው። አሁን ደግሞ ነገሩ ሁሉ በአንደበት ሆኗል። በአንደበታቸው የተጠቀሙትንና የተጎዱትን በዚህ መርሃ ግብር እንመለከታለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ለዚህ መነሻ እንዲሆነን አንድ ታሪክ ከመጽሐፍ ቅዱስ እናንሳ። ምድሪቱንም ሊሰልሉ ሙሴ ልኳቸው የተመለሱት ሰዎች ስለ እርሷ በማኅበሩ ሁሉ ፊት አጉረመረሙ። ስለዚያችም ምድር ክፉን ነገር ተናገሩ። ስለዚያችም ምድር ክፉ የተናገሩ እነዚያ ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ። ምድሪቱ ግን መልካም ነበረች። ነገር ግን ምድሪቱን ሲሰልሉ ከሄዱ ሰዎች የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ በሕይወት ኖሩ። ዘኍልቍ ምዕራፍ 14 ቁጥር 36 እስከ 37 እንዲል። በዚህ ምንባብ ላይ ላኪ ተላኪ፣ መልእክት የመልእክት ምክንያት፣ ተላኪዎች ሲመለሱ ይዘውት የተመለሱት ጉዳይ ወዘተ ይዳሰሳሉ። እኛም ቃል በቃል አንድ ባንድ እንመለከታለን። የመጀመሪያው ላኪ ነው። በዚህ ምንባብ የመልእክቱ ባለቤትና መልእክተኞችን የላከው እስራኤልን ከግብፅ ምድር አውጥቶ ወደ ከነዓን እየመራ ሊወስዳቸው ለዚህ አገልግሎት የተጠራው ሙሴ ነው። ሙሴ በእግዚአብሔር መልካም ፍቃድ እስራኤልን ከፈርዖን ግዛት ከግብፅ ባርነት ያድን ዘንድ በመልካም ጥበቃው ከሞት ያዳነው ሰው ነው። እግዚአብሔር እስራኤልን ይታደጋቸው ዘንድ ሙሴን ለምክንያትነት አዘጋጅቷልና በሰው ዘንድ እጅግ የሚከብድ ፈተና ቢደርስበትም ሁሉን እንድንችል የሚያደርግ እግዚአብሔር እየረዳው ፈተናውን ሁሉ አልፎ እስራኤልን ከግብፅ ባርነት ለማውጣት ባሕረ ኤርትራን ለማሻገር በበረሃ እየመገበ ለመምራት በቅቷል። እንደ መሪነቱም ከነዓን ከመግባታቸው በፊት ስለ ከነዓን መረጃ ያስፈልጋቸው ስለነበር 12 ሰላዮችን ላከ። ሙሴ በዚያ ዘመን ማለትም ትምህርት አልተስፋፋም፣ ቴክኖሎጂ አልነበረም፣ ስልጣኔም አልዳበረም ወዘተ በሚባልበት ዘመን ሰላዮችን አዘጋጅቶ ልኳል። ይህን ተግባር በአሁኑ እይታ ብንመለከተው ሙሴ በዚያ ጊዜ መረጃና ደህንነት መስሪያ ቤት አቋቁሞ ነበር ማለት ነው። በሰዎቹ አስተሳሰብ ወንድ ልጅ እንዳናይ በተባለበት ዘመን ከመታየት አልፎ እንዲያለ ለምክንያት ድህነት የሚበቃ እጅግ ጥበበኛና ታላቅ ሰው ተገኝቷል። ሁለተኛው ተላኪው ነው። የሙሴን መልእክት ይዘው ወደ ከነዓን ያቀኑት አካላት 12ቱ ሰላዮች ናቸው። እነዚህ አካላት የተላኩት እነርሱን ሊመራቸው እግዚአብሔር በእነርሱ ላይ በሾመው በሙሴ አማካኝነት ነው።
የተላኩበት ቦታም በአግባቡ ደርሰዋል። በእግዚአብሔር ቸርነት በረዓብ የደግነት ሥራ ምክንያት ከጠላት ድነው ወደ አገራቸውም ገብተዋል። የሄዱበትንም ጉዳይ ፈጽሞ ያዩትንና የተመለከቱትን እንደተረዱበት መጠንም ይዘው ተመልሰዋል። ሦስተኛው የተላኩበት ቦታ ነው። እስራኤል የወርሷት ዘንድ አስቀድሞ እግዚአብሔር አምላክ ለአባታችን ለአብርሃም ይችን ምድር ለዘርህ እሰጥሃለሁ በማለት እንደተናገረው የወርሷት ዘንድ ተስፋ ወደሚያደርጓት ወደ ከነዓን ነው። ከነዓን ደግሞ የተስፋይቱ ምድር እየተባለች የምትጠራዋ እስራኤላውያን እንወርሳታለን ብለው በተስፋ የ40 ዓመት የእግር ጉዞ የተጓዙባት ናት። እስራኤላውያን ከነበረባቸው የፈርዖን ግዛት ለመውጣትና በነጻነት ለመኖር የሚፈልጓትን ከነዓንን ለማግኘት የቀኑ ሐሩር የሌሊቱ ቁር ተፈራረቀባቸው። ይህች የከነዓን ምድር እንወርሳታለን ብለን በተስፋ የምንጠባበቃት የገነት ምሳሌ ናት። ሊቃውንቱ በትርጓሜ እንዳስረዱን ግብፅ የሲኦል ምሳሌ ስትሆን፣ ከነዓን ደግሞ የገነት ምሳሌ ናት። ቤተ ክርስቲያንም በምድር ያለች ገነት ትባላለች። ስለዚህ ስለ ከነዓን ክፉ ያወሩት እንደሞቱ ዛሬም በምድር ያለች ገነት ስለተባለችዋ ስለ ቤተ ክርስቲያን ክፉ ወሬን የሚያመላልሱ መጨረሻቸው ሞት ይሆናል። ወደ ተስፋይቱ ምድር ተልከው መከራዋን አጉልተው በማሳየት የሚያስፈራና የሚያጠራጥር ክፉ ወሬን ያመጡ እንዳሉም ዛሬም በቤተ ክርስቲያን ያሉ ነገር ግን የእግዚአብሔርን ቸርነት ያልተረዱ ወዮላችሁ የሚሉ በቅዱስ ወንጌል እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና ለነፍሳችሁ ረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና በማለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት በመዘንጋት ሰውን ወደ ንስሐ የሚመልስ ትምህርት ከማስተማር ይልቅ ፈርቶና ተስፋ ቆርጦ እንዲሸሽ የሚያደርጉ ብዙ ናቸው። አራተኛው የተላኩበት ምክንያት ነው። ሰዎች ወደ ከነዓን የተላኩት ሊሰልሉ ነበር። ሙሴ 12ቱን ሰላዮች ሲልክ ምድሪቱ ውስጥ ወይንም ከነዓን ውስጥ ያለውን ሁኔታ ቀድሞ መረዳት ስለፈለገ ነበር። ከላይ እንደተገለጸው ሙሴ ያደረገውን ሥራ ማለትም እንደ ዛሬው ስልጣኔው ባልተስፋፋበት ዘመን አስቀድሞ መረጃን መሰብሰብ እንደሚያስፈልግ፣ ምናልባትም በየዋህነት ቢሄዱ ሊያጋጥማቸው የሚችል ችግር እንዳለ መረዳት በዚህ ዘመን ሁኔታ ሲመዘን እጅግ የሚደንቅ ነገር ሆኖ እናገኘዋለን። ዛሬም ቢሆን በእያንዳንዳችን ሕይወትም ሆነ እንደ ቤተ ክርስቲያን ነገ ምን መልካም ነገር ወይንም ክፉ ነገር ሊገጥም ይችላል ብሎ ማሰብ አስፈላጊ እንደሆነ የሚያስተምረን ጭምር ነው። ይህ ሲባል ግን በቅዱስ ወንጌል የተጻፈውንም መዘንጋት የለብንም። በቅዱስ ወንጌል እናንተ አስቀድማችሁ የእግዚአብሔርን መንግሥት ፈልጉ፣ ይህም ሁሉ ይጨመርላችኋል፣ ለነገ አትጨነቁ፣ ነገ ለራሷ ታስባለችና ለቀኒቱ ክፋቷ ይበቃታል ተብሎ ተጽፎ እናገኛለን። ይህ ማለት ግን አታስቡ ማለት አይደለም። ፈልጉ የሚሉና አትጨነቁ የሚሉ ቃላት መኖራቸውን ልብ ማለት ያስፈልጋል። ፈልጉ ከተባለን እናስባለን። ደግሞም የሚያስብ ልቡና ሰጥቶ አታስቡ የሚል አምላክ አይደለም። ከአቅም በላይ መጨነቅ ግን አያስፈልግም፣ አይገባም። መጨነቅና ማሰብ እጅግ የተለያዩ መሆናቸውንም መረዳት ያስፈልጋል። አምስተኛው መልእክተኞች ያመጡት ነገር ነው። መልእክተኞቹ አገሪቱ ላይ ስላለው የኃይል አሰላለፍ፣ የጦር ሁኔታ፣ የአገሪቱን ለመኖር ምቹ መሆን በአግባቡ ተመልክተዋል። ይሁን እንጂ ያለውን ሁኔታ የተረዱበትና የተገነዘቡበት መጠን የተለያየ ነበር። በዚህም የተነሳ ይዘውት የመጡት ወሬ የተለያየ ነው። ከፊሎቹ 10ሩ ክፉና አስደንጋጭ ወሬ፣ ሁለቱ ግን ተስፋ የሚሰጥ መልካም ወሬ አመጡ። ክፉ ወሬ ያመጡ መልእክተኞች ስለ አገሪቱ ሰዎች ኃያልነትና አስፈሪነት የሚገልጽ ክፉ ወሬን ያመጡት 10ሩ መልእክተኞች ናቸው። ክፉ ወሬ ለማንም የማይበጅ አገርን የሚያጠፋ ነው። ከዚህም የተነሳ ክፉና ሐሰተኛ ወሬን መስማት እንደሌለበት ለሊቀ ነቢያት ሙሴ ተነግሮት ነበር። የሐሰተኛ ወሬን አትቀበል፣ ከአመፀኛ ጋር አትቀመጥ፣ ለአመፅ ከብዙ ሰው ጋር እንዳትሁን፣ ፍርድንም ለማጣመም ከብዙ ሰው ጋር አትጨመር፣ ዘጸአት 23 ከቁጥር 1 እስከ 2 እንዲል። ስለ ከነዓን ክፉ ወሬ ያመጡት ሰዎች የእግዚአብሔር ቸርነት በአግባቡ ያልተረዱ ናቸው። የእግዚአብሔርን ቸርነት በአግባቡ ቢረዱት ኖሮ ባህር ከፍሎ ጠላት ገሎ መና አውርዶ ደመና ጋርዶ አለት ሰንጥቆ ውሃ አፍልቆ እየመገበና እየጠበቀ ከግብፅ ምድር አውጥቶ በበረሃ እየመራቸው ያለውን አምላክ ባልተጠራጠሩትና የሰዎችን ኃያልነት አጉልተው ባልተናገሩ ነበር። የእግዚአብሔርን ቸርነት በአግባቡ የተረዱት ኢያሱና ካሌብ ግን ምንም እንኳን ሰዎቹ ኃያላን ቢሆኑም በእግዚአብሔር ቸርነት እንወርሳታለን በማለት ተናገሩ። በአንጻሩ መልካም ወሬ ያመጡትን ስንመለከት የተስፋይቱን ምድር ሊወርሱ እንደሚችሉ በተስፋ የተናገሩ ኢያሱና ካሌብ ናቸው። የእግዚአብሔር ሰው ሁልጊዜም የሚናገረው ለሰው መልካም የሆነውን ነው። ሰው የሚድንበትን፣ ሰው የነገ ተስፋ የሚሰንቅበትን፣ ወደፊት ብሩህ ተስፋ የሚይዝበትን መልካም ወሬ ያወራል። ነቢየ እግዚአብሔር ኢሳይያስ ሰላምን የሚያወራ መልካም የምስራችንም የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው በማለት ተናግሯል። መልካም ነገርን የሚናገር ሰው አንደበቱ ብቻ ሳይሆን እግሩም ያማረ ነው ይባልለታል። አንድ ሰው ይመጣል ተብሎ ባልታሰበበት ጊዜ ሲመጣ በእውነት አመጣጥ መልካም ነውን ተብሎ ይጠየቃል። ምናልባትም በመጣበት ወቅት መልካም ነገር የማይከሰት ከሆነ ሰውየው ሳይቀር እግረ ደረቅ ገደቢስ ይባላል። ከዚህ አልፎ ደግሞ የሚናገረው ነገር ሰው የሚያስቀይም ከሆነ እጅግ የተጠላ ይሆናል። ኢያሱና ካሌብ ግን የተመለከቱት ነገር ምንም የሚያስፈራ ቢሆንም በእግዚአብሔር ቸርነት ሁሉ እንደሚቻል አምነው እንወርሳታለን በማለት መልካም ነገርን ተናገሩ። ታዲያ ክፉ ወሬ ውጤት ስለ ተስፋይቱ ምድር ስለ ከነዓን ክፉ ወሬ ያመጡት መጨረሻቸው ሞት ነበር። የክፉ ነገር ውጤቱ መቼም ቢሆን ሞት ነው። ብርሃነ ዓለም ቅዱስ ጳውሎስ ወደ ሮሜ ምዕመናን በላከው መልእክቱ ለኃጢአት ትገዙ በነበረበት ጊዜ ከጽድቅ ነፃ ነበራችሁና በዚያን ጊዜ ሥራችሁም እነሆ ዛሬ ታፍሩበታላችሁ፣ መጨረሻው ሞት ነውና በማለት እንደተናገረው ክፉ የተናገሩት አካላት ውጤታቸው ሞት ሆኗል። ነገሩ ሐሰትና ክፉ ስለሆነ ብቻ ሳይሆን የሚነገርበት መንገድና አውድም በራሱ ወሳኝነት አለው። አንጻሩ እንደዚሁ የመልካም ወሬ ውጤት መልካም ወሬን ያመጡት ሁለቱ ሰላዮች ማለትም ኢያሱና ካሌብ ውጤታቸው በሕይወት መኖር ነበር። እውነትንና መልካም ነገርን የያዘ ለጊዜው ደካማ ቢመስልም ፍጻሜው ግን ያማረ ይሆናል። ይህን በተመለከተ ብርሃነ ዓለም ቅዱስ ጳውሎስ በክብርና በውርደት በምርቃትና በእርግማን እንደ አሳቾች ስንታይ እውነተኞች ነን፣ እንደማይታወቁ ስንታይ የታወቅን ነን፣ እንደ ሰነፎች ስንታይም ልባሞች ነን፣ እንደ ሙታን ስንታይ ሕያዋን ነን፣ የተቀጣን ስንሆንም አንገደልም፣ ሐዘንተኞች ስንሆን ዘውትር ደስተኞች ነን፣ እንደ ድሆች ስንሆን ብዙዎችን እናበለጽጋለን፣ ምንም የሌለን ስንሆን ሁሉ በእጃችን ነው በማለት እንደገለጸው ምንም በሰው ዘንድ ጠቀሜታው ፈጥኖ ባይታይም መጨረሻው ግን ያማረ እንደሆነ መረዳት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን ስለ እርሱ መልስ ይሰጡበታል። ካነጋገርህ የተነሳ ትጸድቃለህ፣ ካነጋገርህም የተነሳ ይፈረድብሃልና በማለት እንዳስተማረው የምንናገረው ነገር በሕይወት ለመኖርና ላለመኖር እጅግ ትልቅ ድርሻ አለው። መልካም መናገር ያስከብራል፣ ያሸልማል፣ በሕይወት እንድንኖርም ያደርገናል። በአንጻሩ ክፉ መናገር ደግሞ ያዋርዳል፣ ያስቀጣል፣ ሞትንም ያስከትላል። ዛሬ የሚሆነውን የሚደብቁ ያልሆነውን ሆነ የሚሉ ሰውን ወደ መልካም ነገር ሳይሆን ወደ ግጭትና ወደ ጦርነት እንዲገፋፉ የሚያደርጉ ብዙ ሰዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ የዕለተ ምጽአትን ምልክት ለጠየቁት ደቀ መዛሙርቱ ጦርነትን የጦርነትንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ፣ ነገር ግን ፍጻሜው ገና ነው። ጦርነትንና የጦርነትን ወሬ በሰማችሁ ጊዜ አትደንግጡ፣ ይሆን ዘንድ አለውና፣ ነገር ግን ፍጻሜው ገና ነው በማለት በማርቆስ ወንጌልና በማቴዎስ ወንጌል ላይ አስረድቷቸዋል። ስለዚህ በየቦታው የጦርነት ወሬ የሚያወሩ የሆነውን ሳይሆን ያልሆነውን እየተናገሩ እየጻፉ ሰውን ከሰው የሚያጋጩ በርካቶች ናቸው። ሐዋርያው ያዕቆብ ምላስ እሳት ናት፣ እነሆ ትንሽ ምላስ በሰውነታችን ውስጥ አመፅ የተመላባት ዓለም ናት። ስጋችንን ትባለዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ ለሰው ይገዛል ተገዝቷልም። የሰውን ምላስ ግን መግዛት የሚቻለው የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላሽ ናት። በእርሷ እግዚአብሔር አብን እናመሰግነዋለን፣ በእርሷም ባሪያ እግዚአብሔር የተፈጠረ ሰውን እንረግመዋለን። ያዕቆብ 3 ምዕራፍ 6 እስከ 9 በማለት አንደበታችን ምን መሆን እንዳለበት ያስረዳናል። ስለዚህ አንደበታችን የተፈጠረልን ልንናገርበት ነው። ይሁን እንጂ የምንናገረው ግን የእግዚአብሔርን ቃልና መልካም የሆነውን ሁሉ ሊሆን ይገባል። ኢትዮጵያዊ ሊቅ ቅዱስ ያሬድን በድጓው ዓይን ይጹም አፍም ይጹም ጆሮም ክፉ ከመስማት ይጹም በማለት የተናገረው ሕዋሳችን የተሰጠን መልካም ነገርን ልንጠቀምበት ነው። ነገር ግን ከመጠቀም አልፎ ልንጎዳበት የምንችለውን ስራ ከመስራት ግን መቆጠብ ይኖርብናል። መጾም የሚባለውም ከእህልና ከውሃ መከልከል ብቻ እንዳልሆነ ሊቁ ነግሮናል። ጎረቤቶቻችንን የሚያሳዝን ወሬን ከመናገር፣ ዓይናችን የኛ ያልሆነውን ከመመልከትና ባልንጀራችንን ከማሳዘን ወዘተ ሁሉን መከልከል ይኖርብናል። የሚሆነውንም የማይሆነውንም ነገር እየተናገሩ ሰውን ከመጉዳት ይልቅ ያለንበትን ወቅቱ አስቸጋሪ ነውና ይህን አስቸጋሪ ወቅት ማለፍ እንድንችል መጾም ያስፈልጋል። እንዲሁም የሰዎችን አእምሮ የሚጎዳ ክፉ ወሬን ከምንነግራቸው በችግራቸው ደርሰን ልናጽናናቸው፣ ካለባቸው ረሃብና ጥም ልንታደጋቸውም ይገባል። በመጽሐፈ ጦቢት ከገንዘብ ምጽዋት ስጥ፣ ምጽዋትንም በምትመጸውት ጊዜ በገንዘብ አትንፈግ፣ ከድሃም ፊትህን አትመልስ፣ እግዚአብሔርም ፊቱን ካንተ አይመልስም። ባለ መጠን የሚቻልህን ያህል ምጽዋት አድርግ፣ ጥቂትም ቢሆን ለመስጠት አትፈር። ምጽዋት መስጠት መልካም ድልብን ታደልብልሃለች። ምጽዋት በመከራ ቀን ከሞት ታድናለችና ወደ ጨለማም ከመሄድ ትጠብቃለችና። ምጽዋትም ለሚያደርጋት ሁሉ በልዑል ፊት መልካም ስጦታ ናት። ጦቢት ምዕራፍ 3 ከቁጥር 7 እስከ 11 ተብሎ እንደተነገረ እግዚአብሔርን ደስ የሚያሰኘው ለእኛም የሚጠቅመንን መልካም ሥራ መስራት ይኖርብናል። ሁላችንም ስሙን ቀድሰን መንግሥቱን ወርሰን ለመኖር ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበረ ቅዱሳን።